አጫጭር የዝውውር መረጃዎች። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች፣ ፉትቦል ማዕድ በአጫጭር የእግር ኳስ የዝውውር መረጃዎች ወደ እናንተ ሊደርስ ነው። አብሮነታችሁ አይለየን። በቅድሚያም አርሰናል እናገኛለን። የዮከሬሽ ዝውውር ቅዳሜና እሁድ ይጠናቀቃል ተብሏል። ስዊድናዊ አጥቂ ወደ አርሰናል የሚያደርገውን ዝውውር ቅዳሜና እሁድ ያጠናቅቃል ተብሎ እንደሚጠበቅ የአትሌቲኩ ጸሐፊ ዴቪድ ኦርንስቲን ይፋ አድርጓል። አሰልቺ በነበረው የዝውውር ሂደት ከስፖርቲንግ ሊዝበን ኃላፊዎች የሕክምና ምርመራውን እንዲያደርግ ፍቃድ ያገኘው ዮከሬሽ ዛሬ ለንደን ይደርሳል ተብሎም ይጠበቃል። የ27 ዓመቱ አጥቂ ቅዳሜ የሕክምና ምርመራውን ካደረገ በኋላ ከአርሰናል ጋር የሚያቆየውን የ5 ዓመት ውል ይፈርማል። አርሰናል በተጠናቀቀ የውድድር ዓመት በ52 ጨዋታዎች 54 ግቦችን ላስቆጠረው ቪክቶር ዮከሬሽ 63.5 ሚሊዮን ፓውንድ ወጪ የሚያደርግም ይሆናል። የመድፈኞቹ የግብ ድርቅ በብዙ ይቀረፋል ተብሎ የሚጠበቅ ሲሆን አጥቂው 14 ቁጥር መለያ ይሰጠዋልም ተብሎ ተነግሯል። ማንቸስተር ሲቲ ትራፎርድን ለማስፈረም ተስማማ። ማንቸስተር ሲቲ እንግሊዛዊውን ግብ ጠባቂ ጄምስ ትራፎርድን ከበርንሌይ ለማስፈረም ስምምነት ላይ ደርሷል። የ22 ዓመቱ ግብ ጠባቂ ከ2 ዓመት በኋላ ወዳደገበት ክለብ ለመመለስ ተቃርቧል። ትራፎርድ በተጠናቀቀ ውድድር ዓመት በሻምፒዮንሺፑ ከተሰለፈባቸው 45 ጨዋታዎች በ29ኙ ግብ አልተቆጠረበትም። በሲቲ አካዳሚ ያደገው ወጣቱ ግብ ጠባቂ በ27 ሚሊዮን ፓውንድ ወደ ኒውካስል ዩናይትድ ያመራል ቢባልም ወደ ቀድሞ ክለቡ መመለሱን ምርጫው አድርጓል። ጄምስ ትራፎርድ በ2023 ነበር በ19 ሚሊዮን ፓውንድ ወደ በርንሌይ ከሲቲ ያመራው። አንድሪያ ፔርሎን እናገኛለን። አንድሪያ ፔርሎ አሰልጣኝ ሆኖ ተሾመ። የቀድሞ የጣሊያን ብሔራዊ ቡድን አማካኝ አንድሪያ ፔርሎ የዩናይትድ ኤፍሲ አሰልጣኝ ሆኖ ተሹሟል። የ46 ዓመቱ ፔርሎ ከተባበሩት አረብ ኤሚሬትሱ ክለብ ጋር ለ2 ዓመት የሚያቆየውን ውል ነው የፈረመው። የቀድሞ የኤሲ ሚላን እና ጁቬንቱስ አማካኝ ከአሁን በፊት ጁቬንቱስ እና ሳምፕዶሪያን አሰልጥኗል። የክለቡ ፕሬዝዳንት ለሊሲባ አንጋፋውን የእግር ኳስ ሰው በማግኘታችን ደስተኛ ነን ብለዋል። አሁን አጫጭር ወደሆኑት የዝውውር ዜናዎች እናልፋለን። ሊቨርፑልን ነው የምናገኘው። ሊቨርፑል የእንግሊዝ የተጫዋቾች ክብረ ወሰን በሆነ ሂሳብ ኢሳክን ለማስፈረም ወስኗል። በተመሳሳይ ሳውዲው አልሂላል ለተጫዋቹ ዝውውር 130 ሚሊዮን ፓውንድ በላይ ለማቅረብ መዘጋጀቱን ቶክ ስፖርት አስነብቧል። ሊቨርፑል ለተከላካዩ ኢብራሂም ኮናቴ አዲስ ውል ማቅረቡን ፉት መርካቶ ዘግቧል። ኮናቴ ለሪያል ማድሪድ የመጫወት ፍላጎት ያለው ሲሆን ማድሪድ በቀጣይ ዓመት በነፃ ተጫዋቹን ለመውሰድ አቅዷል። በተመሳሳይ ሊቨርፑል ዳርዊን ኑኔዝን መሸጥ እንደሚፈልግ ተነስቷል። ክለቡ አይዛክን ለማዘዋወር ገንዘብ ለማግኘት ነው ኑኔዝን መሸጥ የሚፈልገው። የሳውዲው አልሂላል የኑኔዝ ፈላጊ መሆኑን ጎል.ኮም አስነብቧል። ኒውካስል ዩናይትድ ቤንጃሚን ሴስኮን ዋናው ኢላማ አድርጓል። እንደ አይፔፐር መረጃ አይዛክን ለመተካት ነው ኒውካስል ሴስኮን ለማስፈረም እየተንቀሳቀሰ የሚገኘው። ወደ ማንቸስተር ዩናይትድ መረጃዎች እናልፋለን። ቴሌግራፍ ማንቸስተር ዩናይትድ ኦሊ ዋትኪንሰንን ለማስፈረም ጠይቆ በቪላ ውድቅ ተደርጎበታል ብለዋል። ማንቸስተር ዩናይትድ በክለቡ የማይፈለጉ ተጫዋቾችን ለማስወጣት የገፋ ጥያቄ ከክለቦች ይፈልጋል። ጋርናቾ፣ አንቶኒ፣ ማላዚያ እና ሳንቾ በአሰልጣኝ አሞሪም የማይፈለጉ ተጫዋቾች መሆናቸውን ክለቡ ይፋ አድርጓል። ባየር ሙኒክ ለሶስተኛ ጊዜ ለዲያዝ ዝውውር የተሻለ ጥያቄ ለማቅረብ መዘጋጀቱን ፋብሪዚዮ ጽፏል። ዌስትሃም፣ ኤቨርተን እና ሊቨርፑል ደግሞ ዳግላስ ሉዊዝን ለማስፈረም ፍላጎታቸውን አሳይተዋል። ጋዜጣ ዴሎ ስፖርት እንደዘገበው ሉዊዝ ከጁቬንቱስ መውጣቱ አይቀሬ ነው። ዊርሃም ክሪስተን ኤሪክሰንን ለማስፈረም ንግግር ጀምሯል። ቢቢሲ ስፖርት በገጹ የቻምፒዮንሺፑ ክለብ ለዴንማርካዊው አማካኝ የገፋ ጥያቄ አቅርቧል። ኤሪክሰን ከማንቸስተር ዩናይትድ በነፃ ከለቀቀ በኋላ አሁን ላይ ክለብ አልባ ነው። ሚድልስቦሮ አልፊ ጆንሰንን ከሃል ሲቲ ያስፈርሟል። ሚድልስቦሮ የሃል ሲቲውን ተከላካይ አልፊ ጆንሰንን በ4 ዓመት ውል ነው ያስፈረመው። የ27 ዓመቱ ተጫዋች ይፋ ባልተደረገ ክፍያ ወደ ሚድልስብሮ ያመራ ሲሆን የሚድልስብሮ አዲስ አሰልጣኝ የሮብ ኤድዋርድስ የመጀመሪያ ፈራሚ ሆኗል። ጆንስ በሳውዝሃምፕተን አካዳሚ በኩል ከመጣና በጊሊንግሃም እና ሴንት ሚረን የውሰት ጊዜ ካሳለፈ ከ5 ዓመታት በኋላ ነው ሁል ሲቲን የለቀቀው። ሚድልስብራ በተጠናቀቀ የውድድር ዘመን ከ46 ጨዋታዎች በ64 ነጥብ 10ኛ ደረጃን ይዞ ማጠናቀቁ ይታወሳል። ቸልሲ ታዳጊውን ጆሲ ድሪንን ከክሪስታል ፓላስ አስፈርሟል ብሏል ፋብሪዚዮ ሮማኖ። በመጨረሻም በቸልሲ ቤት ራሂም ስተርሊንግ እናገኛለን። ራሂም ስተርሊንግ ወደ ፉላም ለመዘዋወር እየተነጋገረ ነው ተብሏል። እንደ ቢቢሲ ስፖርት ናፖሊም ስተርሊንግን እንደሚፈልገው ነው የተገለጸው።
ተመልካቾች፣ ከፉትቦል ማዕድ በአጫጭር የእግር ኳስ የዝውውር ዜናዎች ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከሌሎች ዝግጅቶች ጋር አብራችሁን ቆዩ። ሰላም።